ወአለይኩም ሰላም ወረሕመቱላህ ወበረካቱ። አንቺ ልጅ እንዴት ነው? አማርኛ አይገባሽም እንዴ? የአክስትሽ ልጅ ማግባት ይችላል አንቺን። የእህትሽ ልጅ ነው አንቺን የማይችለው። የእህቶችሽ ልጆች፣ የወንድሞችሽ ልጆች አይችሉም አንቺን ማግባት፣ አክስታቸው ነሽና። የአክስትሽ ልጅ ለአንቺ አጅነብይ ነው። አጅነብይ ከሆነ አንቺን ማግባት ይችላል። የአጎትሽም ልጅ እንደዛው ነው። አጅነብይ ነው ለአንቺ ማግባት ይችላል አንቺን። የአክስትሽም ልጅ አንቺን ማግባት ይችላል። ምን ሆነሽ ነው? ኒካ ማስተሳሰር ሌላ ጉዳይ፣ ኒካ ማስተሳሰር ሌላ ጉዳይ፣ ሙሕሪምነት ሌላ ጉዳይ፣ ያኒ አጅነብይነት ሌላ ጉዳይ ነው። ሕክሙ ይለያያል። አሁን ሂሳቡ
አጅነብይ የሚሆኑ እነማን ናቸው? በእናቴም በኩል በአባቴም በኩል ያልሽው ጥያቄ አጅነብይ የሚሆኑት በአባትሽም በኩል በእናትሽም በኩል ብዙ ናቸው፣ ለማወቅ ይከብዳል። በአባትሽ በኩል አጅነብይ የማይሆኑት እነማን ናቸው? የማይሆኑትን ካወቅን ከዛ ውጭ ያለው አጅነብይ ነው ማለት ነው። በእናትሽ በኩል አጅነብይ የማይሆነውን ሰው ማወቅ ነው አጭሩ። ከዛ ውጭ ያለው አጅነብይ ይሆናል ማለት ነው። በአባትሽ በኩል አያትሽ አጅነብይ አይሆንም። አጎትሽ አጅነብይ አይሆንም። አጎትሽ ማለት የአባትሽ ወንድም ማለት ነው። አያትሽ ማለት የአባትሽ አባት ማለት ነው። ወኢን አላ ወኢን ነዘል፣ የአያትሽ አያት፣ የአያትሽ አያት፣ የአያትሽ አያት፣ የአያትሽ አያት እስከ መጨረሻው እስከ አያትሽ ድረስ። አጎትሽ ደግሞ የአባትሽ ወንድም ነው። የአባትሽ ወንድም ወንድም፣ የአባትሽ ወንድም ወንድም፣ የአባትሽ ወንድም ወንድም፣ ያዕኒ ወኢን አላ ወኢን ነዘል አጎት ናቸው እንዳለ። ለምሳሌ የአባትሽ አጎት፣ የአባትሽ ወንድም፣ የአባትሽ አጎት፣ የአባትሽ አጎት አጎት፣ የአባትሽ አጎት አጎት፣ ወኢን አላ ወኢን ነዘል አጎቶችሽ ናቸው እነሱ የአባትሽ አጎቶች። የአባትሽ ወንድም አጎትሽ ነው። ከዚህ ውጭ ያሉ የእነሱ ልጆች ማለት ነው። የአጎትሽ ልጆች፣ የአጎትሽ ልጅ ልጆች፣ የአባትሽ አጎት ልጆች፣ የአባትሽ አጎት የልጅ ልጆች እንዳሉ አጅነብይ ናቸው፣ ዘመድ ቢሆኑ። ግንዶቹ ብቻ ናቸው ለአንቺ አጅነብይ የማይሆኑት፣ አጎትሽና የአባትሽ አጎት አያትሽ። በእናትሽ በኩል ደግሞ የእናትሽ አባትና አያትሽ ማለት ነው። እንደዛው ወይን አላ ወይን ነዘል። አሁን እንደገና ወንድሟ የእሷ አጎት፣ የእናትሽ አጎት የእሷ ወንድም አጎትሽ ይሆናል ማለት ነው። እሱ ወይን አላ ወይን ነዘል። ከዛ ውጭ የአጎትሽ ልጆች በእናትሽ በኩልም ያሉት የአክስትሽ ልጆች ጠቅላላ አጅነብይ ናቸው። ጠቅላላ የአጎት ልጅ፣ የአክስት ልጅ ዋናዎቹ ብቻ ናቸው። በእናትሽ በኩል የእናትሽ ወንድም፣ የእናትሽ አጎት አያቱ ማን ነው? አያትሽ። በአባትሽም እንደዚሁ። ከዛ ውጭ ልጆቻቸው ቅርንጫፎቹ አጅነብይ ናቸው። ለእነሱ መገለጥ አትችልም። እነሱ ሊያዩሽ አይችሉም። ሊያገቡሽ ይችላል። ጠይብ፣ በሩቅ የተፋቱ ሰዎች ሳይገናኙ ግንኙነት ሳያደርጉ ኒካህ ታሰረ፣ አቅድ ተደረገ፣ መስማማት አልተፈጠረም፣ ተፋቱ። ያቺ ሴትዮ ረጃ የላትም ለዛ ለሰው። በአዲስ ኒካህ ነው መተሳሰር ያለባት። በአዲስ ኒካህ አባቷን ተጠይቆ ሸሂዶ ተቀምጦ መህር አድርጎ እንደገና በአዲስ ነው ማሰር ያለበት። ምክንያቱም ግንኙነት ስላላደረጉ ቢስማሙም ረጃቱ ማለት አይችሉም። እንደገና ኒካህ ማሰር። እሺ፣ ባልና ሚስት ናቸው፣ ተጋብተው አብረው ኖረው ግንኙነት አድርገው ተፋቱ። መማለስ ከፈለጉ ምንድን ነው ማድረግ ያለባቸው የሚለው፣ መማለስ ከፈለጉ አባቷ ነው የሚጠየቀው። ማን ይጠየቃል? ልክ እንደ አዲስ ማለት ነው። እንደ አዲስ ጮኛ አባቷ ጋር ተሄዶ ይጠየቃል። ከዛ በኋላ ሸሂዶች ቀርበው መጀመሪያ እንደታሰረው ማሰር። ቃዲ የሚባለው ነገር በነገራችን ላይ ቃዲ ምንም ያገባው ነገር የለም። እዚህ ጋር አባት እና የባል አባት ወይም ደግሞ ባል ወይም ሸሂዶች ከዛ በኋላ ይመጣሉ። ሶስት ምስክሮች ይኖራሉ። አባቷ ቀርቦ ባል ቀርቦ ፋጡማ የምትባለው ልጄን ሰጥቻለሁ ሲለው ተቀብያለሁ ሰምተዋል። ከዛ በኋላ አለቀ፣ ኒካህ ታስሯል ማለት ነው። ኸላስ ይሄ እንግዲህ ቀቡል ተገኝቷል፣ መስጠቱ ተገኝቷል፣ ቀቡሉ ተገኝቷል፣ አለቀ። ባልና ሚስት ናቸው። መጻጻፍ ሌላ ጉዳይ ነው። ወረቀት ማድረግ ሌላ ጉዳይ ነው። ያ ሌላ ጉዳይ ነው። አንድ ጊዜ ከተረካከቡ ሰጥቼሃለሁ ሲለው ተቀብያለሁ ካለ አለቀ፣ ባልና ሚስት። ስለዚህ የተፋቱ ባልና ሚስቶች መጀመሪያ ባልና ሚስት ስለሆነ አባት እንደገና አይፈቅድም። ላ መፍቀድ አለበት። አባት መጠየቅ አለበት። አባት ተጠይቆ እንደገና ነው ኒካው ማሰር በአዲስ ልክ እንደ ድሮ እንዳሰራት። ይሄን ይመስላል። ወላሁ አዕለም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። አንቺ ልጅ እንዴት ነው? አማርኛ አይገባሽም እንዴ? መጀመሪያው ጥያቄ እህታችን 110,000 ብር አለኝ ስንት ዘካ ይወጅብበታል ነው የምትለው። እህታችን ዘካ ኒሳቡ መድረሱ ነው ዋናው። ከዛ አንድ አመት መሙላት ነው። አንድ አመት ከሞላው ኒሳቡ ከደረሰ 110,000 ብር ቀላል ነው። ከ100 ብር ላይ 2.5፣ ከ1,000 ብር ላይ 25 ብር፣ እንደዚሁም ከ100,000 ብር ላይ 2,500 ብር፣ ከ10,000 ብር ላይ ደግሞ 250፣ በአጠቃላይ 2,750 ይሆናል ማለት ነው። ዘካውን ለማን ነው የምሰጠው የሚል ጥያቄም ያለ ይመስለኛል። ለሚሰጠው ለመሳኪኖች፣ ለድሆች፣ ሶላት ለሚሰግዱ ሙስሊሞች፣ ለሙእሚኖች ነው የሚሰጠው። 8 ናቸው። እነሱም በሱረቱ ተውባ ላይ የተጠቀሱ መሳኪን፣ መንገደኛ፣ በዕዳ የተያዘ ሰው፣ መሳኪኖች፣ ፉቀራዎች፣ ከእስልምና ማን ነው ከክርስትና ወደ እስልምና አዲስ የገቡ እንደዚሁ አሉ። ሙስሊሞች ከሆኑ ይቻላል። ሁለተኛ ጥያቄ ሩሱልና ነቢይ ልዩነታቸው ምንድን ነው የሚል ነው። ሁሉም ሩሱሎች ነቢዮች ናቸው። ወለይሰ ኩሉ ነቢይን ሩሱል። ሩሱል ማለት የተሰጣቸውን መልእክት አድርሱ ተብለው የተገደዱ ናቸው፣ የታዘዙ ናቸው። የተሰጣቸውን መልእክት ለሰዎች አድርሱ ተብለው የታዘዙ ናቸው። ነቢያቶች ግን ለሰዎች አድርሱ ተብለው አልታዘዙም። በአካባቢያቸው ያለውን ሰው ብቻ ቤተሰቦቻቸውን ነው የሚያስተምሩት። ስለዚህ الرسل أمرهم الله سبحانه وتعالى بالتبليغ، يا أيها الرسل بلغ ما أنزل إليك، بلغ أمرهم بالتبليغ አድርሱ መልእክቱን ብሎ አላህ سبحانه وتعالى አዟቸዋል። ነቢያቶች ግን አድርሱ አላላቸውም። የአካባቢያቸውን ሰው ብቻ የቤተሰቦቻቸውን ነው የሚያስተምሩት። ስለዚህ ሁሉም ሩሱሎች ነብይ ናቸው። ወለይሰ ኩሉ ነቢይን ሩሱል፣ ነቢያቶች ሁሉ ሩሱሎች አይደሉም። ሩሱል ከነቢያቶች አንድ ደረጃ ከፍ ያለ ነው። የሚቀጥለው ጥያቄ አንድነቱ ምንድን ነው? አንድነቱ አንድ የሚያደርጋቸው ሁሉም የአላህ መልእክተኛ ናቸው። እነሱም ነብይ ናቸው። እነዚህኞቹ ደግሞ ከነብይነት አንድ ደረጃ ከፍ ማለታቸው ነው እንጂ ሁሉም የአላህ መልእክተኞች ናቸው፣ ነብያቶች ናቸው ማለት ነው። ሀይድ በተመለከተ መጨረሻ ላይ ደፍረስ ያለ ነገር ከፈሰሰሽ መጨረስሽን ካወቅሽና ከጨረስሽ በኋላ እንዲህ አይነት ነገር ከተከሰተ ይሄ ደመል ፋሲዳ ነው።
ቆሻሻ ደም ነው። ስለዚህ ይህንን ቆሻሻ ደም ጦሃራ እስቲንጃ እያደረግሽ ነው እንጂ መታጠብ ወይም ደግሞ ማቋረጥ ከዒባዳ፣ ከሶላት፣ ከጾም አይገባሽም። ጦሃራ እስቲንጃ እያደረግሽ መስገድ ነው። እህታችን በኦዲዮ የጠየቀችው 180,000 ብር አለኝ። 100,000 ብር አንድ አመት ሞልቶታል። 80,000 ብር 4 ወር ነው የሆነው እና ከየትኛው ነው የማወጣው ነው የምትለው እህታችን። ነግሬያለሁ። ይህንን ጥያቄ ተጠይቄ ከ100,000 ብሩ ላይ 2,500 ይወጅብበታል። ያ 80,000 ብር ደግሞ 6 ወር ጠብቀሽ ከ6 ወር በኋላ ነው የምታወጪው ነው። ከ6 ወር በኋላ ነው የምታወጪው ነው። የሚቀጥለው ጥያቄ እህታችን እኔ ዱባይ ነኝ ያለሁትና ቤተሰቦቼ ዘካተል ፊጥር ቢያወጡልኝ እንዴት ይታያል? ጓደኞቼ አይሆንም እያሉኝ ነው ትላለች። ምንም ችግር የለውም። ቤተሰቦችሽ ካወጡልሽ ጃኢዝ ነው፣ ይበቃል። ባለሽበትም ባታወጪ ቤተሰብ አገር ከወጣልሽ በቂ ነው። ምንም ችግር የለውም። ሌላው ወንድ ልጅ ራሱ ወኪሎ ኒካ ማሰር ይችላል ወይ? አዎ፣ ምን ችግር አለው? ወንድ ልጅ በወኪልም ኒካ ማሰር ይችላል።